በአማራ ክልል ካለው ሰፊ የሰብአዊ ድጋፍ ፍላጎት አንጻር የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ድጋፎችን ተደራሽ ለማድረግ አቅም እንዳጠረው አስታውቋል።
እየተካሄደ በሚገኘውና ሁለተኛ ቀኑን በያዘው የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ላይ የምክር ቤት አባላቱ በክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ላይ ጥያቄዎችን አንስተው ምላሽና ማብራሪያ ተደምጧል።
በክልሉ ድጋፍ የሚሻ 11.6 ሚሊዮን ሕዝብ መኖሩንና ከተፈጠረው ችግር አንጻርም የተቋሙ አቅም በቂ አለመሆኑን የተናገሩት የኮሚሽኑ ኮሚሽነር ዘላለም ልጃለም 1.4 ሚሊዮን ነዋሪ በቀጥታ በሰሜን ኢትዮጵያው ጦርነት ምክንያት መፈናቀሉን ጠቅሰው የአስቸኳይ ድጋፍ በማድረግ በኩል የሕዝቡ ድርሻ የጎላ መሆኑን ተናግረዋል።
በተጨማሪም ለውጥ ያለው ስራ ለመስራት ከተፈለገ ተቋሙ አወቃቀር ላይ ትኩረት ተደርጎ መስራት እንደሚገባና ተቋሙን በማጠናከር ተደራሽነቱንና አቅሙን ማጎልበት እንደሚያስፈልግ መናገራቸውን ከአማራ ሚዲያ ኮርፖሬሽን በመውሰድ ያጠናቀረው ሪፖርተራችን ኤርሚያስ በጋሻው ነው።
ሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ ክፍሎች በመዘዋወር ዓላማዬን አስተዋውቄ ቅቡልነትን አግኝቻለሁ አለ። በተንቀሳቀስኩበት ቦታ ሁሉ ከፍተኛ ትብብርና ተቀባይነት ማግኘቴ በኢትዮጵያ መሰረታዊ በሆኑ ሀገራዊ ጉዳዮች ዙሪያ ምክክርና የጋራ መግባባት ለመፍጠር አልሜ ለምሰራው ስራ የሚያግዘኝ ነው ያለው ተቋሙ የኮሚሽኑን የእስካሁኑን የስራ እንቅስቃሴ በማስመልከት ከኢዜአ ጋር ቆይታ አድርጓል።
ኮሚሽኑ ዓላማዎቹንና ስራዎቹን በጥልቀት ለማስተዋወቅ በተለያዩ የአገሪቱ ክፍሎች በመንቀሳቀስ ላይ መሆኑን የገለጸ ሲሆን እስካሁን ከፖለቲካ ድርጅት መሪዎች፣ ሲቪል ማህበራት፣ የሃይማኖት አባቶችና ሌሎችም የተለያዩ ባለድርሻ አካላት ጋር መገናኘቱን አስታውቋል።
የኢትዮጵያ ሀገራዊ ምክክር ኮሚሽንን የሚያስተባብሩ 11 ኮሚሽነሮች ጥቅምት 14 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት መሰየማቸው የሚታወስ ነው።
በምስራቅ አፍሪካ በሚገኙ ሀገራት አስቸኳይ ድጋፍ እንደሚሹና ይህ ካልሆነ ደግሞ በረሃብ ሳቢያ የበርካቶች ሕይወት ሊያልፍ እንደሚችል በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ የሆነው ኦቻ አሳስቧል።
እንደ ተቋሙ ገለጻ ከሆነ የምስራቅ አፍሪካ ሀገራት ባለፉት 40 ዓመታት አስከፊ ድርቅ በማስተናገዳቸው እንዲሁም ላለፉት 4 ተከታታይ ዓመታት ዝናብ ባለመዝነቡ በኢትዮጵያ፣ ኬንያና በሶማሊያ የከፋ ረሃብ ሊከሰት ችሏል።
ትንበያዎች እንደሚያመላክቱት በሚቀጥሉት ጥቅምትና ህዳር ወራት እየዘነበ ያለው ዝናብ ሊያቆም እንደሚችልና በዚህ ሳቢያም ሊከሰት የሚችለው ከዚህ በፊት ታይቶ የማይታወቅ የረሃብ አደጋ ከወዲሁ ልብ ሊባል ይገባል ሲል ነው ኦቻ በአጽንኦት ያሳሰበው።
አክሎም በእነዚህ በድርቅ በተጎዱ ስፍራዎች የምግብ ዋጋ እጅጉን እንደናረ ጠቅሶ በአካባቢው ተከስቶ የነበረው የበረሃ አንበጣ፣ የጎርፍ አደጋ፣ የኮቪድ-19 እንዲሁም በኢትዮጵያና ሶማሊያ አንዳንድ አካባቢዎች የተካሄደው ጦርነት ሁኔታውን አባብሶታል ነው ያለው።
በኢትዮጵያ ከሚመረተው ሰናፍጭ የሚጨመቀው የነዳጅ ውጤት የተለመደውን የአውሮፕላን ነዳጅ እንደሚተካው ነው መገኘቱ እየተነገረ ነው። ከፍተኛ የዘይትና የቅባትነት ይዘት እንዳለው የተገለጸው የሰናፍጭ ምርት ከፍተኛ የሆነ የማጣራት ሂደት ከተደረገለት በኋላ አውሮፕላንን ለማብረር የሚያስችል ነዳጅ ይገኝበታል ተብሏል።
በዚህ ሂደት አልፎ ሙከራ የተደረገበትና ከሰናፍጭ የተገኘው የነዳጅ ዘይት በንግድ የበረራ አውሮፕላኖች ላይ ተግባራዊ መደረጉንና ውጤታማ መሆኑ እንዲሁም አሁን ካለው የአውሮፕላን ነዳጅ የበለጠ ውድ እንደሆነም ተሰምቷል። በክረምት ወቅት የሚዘራው የሰናፍጭ ሰብል በፍሎሪዳና የሰሜናዊ ጆርጂያ ክፍል መብቀል እንደሚችልና ከክረምት ወቅት ውጪም ቢዘራ ጠቀሜታው የጎላ እንደሆነ ያሌ Climate Connection የተባለ ድረገጽ አስነብቧል።